በጣም ማለት ነው። ከዚህ የአረብ ሀገር፣ እኔ የአረብ ሀገር ነበር። የአረብ ሀገር ሴት አይቀራት፣ በብሔር አይቀራት ምናምን በጣም ትሳደብ ነበር። የዛኔ እኔ አይደለሁም፣ ሊያ አዲ ኸርትነን ይላል page ኣችን እና እኔ አይደለሁም በሷ የእሷ ልጅ በጣም ስትሳደብ ናቲ አይታወቅም፣ ሚዲያ ነው፣ ማንም አያውቀውም ሚዲያ ላይ። ከዛ እሷን የሚያውቁ እዛ ጀርመን ሀገር የሚያውቁ ለእኔ ጓደኛ ፎቶ ልጁ የናቲ ፎቶ ተላከለትና ይሄ ነው ተብሎ በእኔ account እኔ page ላይ add ሌላ ጓደኛ add ያደረግኳት ልጅ post አደረገችባት። በማን ነው ፔጁ የሚታወቀው? በእኔ ነው ፔጁ የሚታወቀው። ከዛም ናቲ ሞተ በመኪና አደጋ ተብሎ ተፖሰተ። ከዛ እኔ አይደለሁም በእርግጥ ግን አሁን ከጠየቀችኝ እኔ ነኝ የምላት፣ ምክንያቱም እሷ ያደረገችው ከዚህ በላይ ስለሆነ ማለት ነው። ከዛም በዚህ ተጣላን፣ በቃ ተረሳሳን ምናምን ምናምን፣ ትሳደባለች። እኔም ኢትዮጵያ ገባው፣ ኑሮ ጀመርኩኝ ማለት ነው። እዚህ ከገባው በኋላ ልክ ሽምግልና ተልኮ እኔ ሳገባ በጣም ተሳደበች ወጥታ፣ አሮጊት ነሽ በዚህ እድሜሽ ገለመሌ ምናምን፣ ያው የሚዲያ ስድድብ ታውቃለህ አለችኝ። ያስኳት በዚህ ማለት ነው።
ሚዲያ ላይ ባይዘው ሰዎች ሚዲያ ላይ ስድብ አይመረጥም።
ከዛ ከሆዴ ጋር መታ
የተናደደ ሰው የፈለገ ነገር ይላል።
አዎ፣ ከዛም ምናምን እና ታውኳት ማለት ነው። ከዛ ምን እንዳደረገችን ታውቃለህ? ልክ ከሆዴ ጋር መታ ስትላላስ እኔ ሚዲያ ሰው ነኝ፣ መላስ ስላለብኝ ላስኳት። እጁ ስትልሰው ትልቅ ሰው ነሽ ረፊ እንደዚህ አታድርጊ ምናምን ስላት ለካስ ያናደድኳት ነው። አበደች ማለት ነው። አበደች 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 አበደች። ከዛም እኔና ሆዴ፣ እንደውም እኔ ሆዴንም እሱንም ነው ማለት አሁን ትመላለስ የለ የተሰዳደብክ፣ እኔ በዩቱቤ ቪዲዮ አለ እሷን የምናገርበት። እሷም ትሳደባለች ከእሱ ጋር ቁጭ ብለው፣ እኔም ሰድባታለሁ። እሷም ቁጭ ብላ ትሳደባለች፣ እኔም ሰድባታለሁ። እሷም ከእሱ ጋር ቁጭ ብላ ትሰድበኛለች፣ እኔም ሰድባታለሁ። ከዛም በምን ቀየረችው? ቆይ ኢትዮጵያ ላይ መኖራችን ምናምን እያለች ቪዲዮ ትናገራለች በግልጽ ማለት ነው። እሱን አብረን እናያለን እላታለሁ። ከዛም ጨራ እሱን ተወችና ማለት ነው ሆዴ ኢትዮጵያ መጣ። ሆዴ ኢትዮጵያ መጣና ስልክ ጻፈልኝ ቲክቶክ ላይ፣ ሊያ ስልክሽን አለኝ። ማነክ ስለ ሆዴ ነኝ አለኝ። ሳኩኝና ችግር የለውም ብዬ ስልክ የሰጡት ደወለልኝ። ከዛ ይቅርታ ነው የተባባልነው። በቃ ላስቀየምኩሽ ጸበል ነው የመጣሁት፣ ላስቀየምኩሽ ነገር ልቾ ይቅርታ ሲለኝ እኔም ይቅርታ ሰድቤሃለሁ ይቅርታ አልኩት። ጨረስን ማለት ነው። ከዛም ተመልሶ ሀገሩ ሄደ። እኔ እሷን ማናደድ ስለምፈልግ ሆዴ ሚጥሚጣው በርበሬው ጎመን እንትኑ ደረሰ ካልኩት አበደች፣ እቺ ፋራ አበደች። ከሊያ ጋር አብሮ ሆኖ ምናምን ብሎ ይሄ ደግሞ ሴጋው ማለት ነው። ወዲያውኑ ታረቁ ከእሷ ጋር። እኔ ሆዴን እንትን ስለው እኔ ለማብሸቅ ብሎ፣ እኔን ለማብሸቅ ብሎ ዞኔ ጋር ታረቁ፣ አንድ ላይ ሆኑ ማለት ነው። ከዛ ለሁለት ያዙ።
እዚህ ቤት ዞን አይባልም።
ረሳውታ።
እሺ።
ረሳውታ አንተ ደግሞ ከዛም ታረቁና ለሁለት ማለት ነው። ታርቀው እሷማ ሆዴን ከሆዴ ጋር እንደዚህ አድርገው እኔ ሆዴን አንድ ቀን ያወራሁት በስልክ። ከዛም በኋላ በቲክቶክ ነው የምንጻጻፈው እዚህ live ላይ ሲገባ ምናምን እሷን ለማናደድ እሱ ቤት ገባለሁ። So ከኔ ጋር ምንም ነገር የለውም። ከዛ ያቺ ዮናስ ሙሉና የሚሏት አሽቋላጭ እሷ የሰው ባል እሷ አቀሳስራ፣ of course እሷ እንድትናደድ እኔ ጉድጓድ ነው የምቆፍረው። እውነት ነው እየነገርኳት ነው ማናደዳት። አንቺን ለማናደድ ጉድጓድ ቆፍራለሁ፣ አትናደጅ እያልኳት ነው ማናደዳት።
የብሽሽቅ ነገር ነው እናንተ መሀል ያለው የቆየ ብሽሽቅ ነገር
ከዛ በኋላ ግን እሷ ገባክ ለምን ተደፈርኩኝ ነው፣ እንዴት የኔ ባል ከሊያ ጋር አወራ ነው ጨዋታ።
Okay በቃ አሪፍ። አሁን ክፉ አናወራም። አሁን የእርቅ ዘመን ነው፣ 2025 ነው። እኔ በሰው ደረጃ ነው የማወራው። ልዩ አንቺ በጣም ጸባይኛ ልጅ ስለሆንሽ ቲክቶክ ላይ ወጥተሽ ልትረጋገጭ ወይም የሆነ ነገር ልታደርጊ ትችያለሽ። የኦሮሞ ማህበረሰብ ታከብሪያለሽ። ኦሮሞን አትነኪም፣ ሌላ ብሔርን አትነኪም፣ ትግሬን አትነኪም፣ ወላ አማራ ማንም አትነኪም። Respect that። እኛም ማንንም መንካት ፈልገናለን። Especially እኛ ብሔረሰብ መንካት ፈልጋለን። በሚመጡት መልክ በሚመጡት ልክ ለመመለስ እንጂ የስድብ ሱስም የለንም፣ የገንዘብ ጥማትም የለንም። እሱን አንቺም ታውቂያለሽ፣ ማን እንደሆንኩም ታውቂያለሽ። ባለፈው ደግሞ ሸነን አይቼሻለሁ። ቡልኮ ስለብሽ እኔ VIP ውስጥ ነበርኩ። ከመንሱር ጋር አይቼሽ፣ ከመንሱርና ከሚንቴ ጋር አይቼሽ ነበር። ሚንቴ ዘመዴ ነው፣ የስጋ ዘመዴ፣ የቅርብ ዘመዴ ነው። እና anyway አሁን ቆይ ቆይ፣ አሁን የሰው ልጅ ማለት ነው ከአባቱ ገዳይ ይታረቃል። Social media ውን ሰላም ለምን አናደርግም? ላስታርቃችሁ፣ አንቺንም ጂጂ ነው። ባለፈው እኔ አይቼሻለሁ።
እናወራለን፣ በውስጥ እናወራለን።
ባለፈው ጨረፍታ አይቻለሁ። ከልዕልት ጋር ሆነሽ ጂጂን ስትረጭ አይቻለሁ። ልዕልት ከጂጂ ታርቃለች። አንቺንም ላስታርቅ፣ ሁላችሁንም ላስታርቃችሁ። እርቅና ውርድና ለመሰለሽ የሴቶች ጦርነት ውስጥ መግባት አልፈልግም። ወደ ብሔር ይቀየራል። ምን ይላል መግባት ስለማል ለዛ ነው ትናንትና በስልክ ያወራው። ገብቶሻል? ቆይ ለዚች ልጅ okay። እና በቃ ለህዝቡ ብላችሁ አንቺም ለራስሽ ህዝብ ብለሽ በቃ የቆየ ነገር ነው። ጂጂንም እኔ በውስጥ አውራታለሁ ደውዬ። ጂጂም የዋህ ናት፣ ከማንም ትታረቃለች። Even ዮኒ ሴጋ እድሜ ልኩን ከሰደባት ጋር አብራ ቁጭ ብላ ታወራለች። ሁላችሁም የሰው ልጆች ናችሁ። በቃ ነገር አብርዱ። ከጂጂ እና ከመቅዲ፣ እኔ መቅዲ ነው የምላችሁ፣ ሌልቲ ላስታርቃችሁ፣ አትሰባበሩ። ስድብም ከሆነ አንቺም ጎበዝ ነሽ ማለት እንፈታለን።
አንተና ጆከር ታረቋ።
ለምን ይሄ ጆከር፣ የጆከር ልንገርሽ፣ ጆከር ሲጀመር ፈሪ ነው። ተደብቆ የሚሳደብ ልጅ ስለሆነ ማታ ለዛ ነው 7 ሰዓት 8 ሰዓት straight የሰደብኩት። በጣም ስድብ በቃ መኖሪያዋ ስድብ ስለሆነ እሷን ተያት። ጆከር እንደዛ አትቁጠሪ፣ ፈሪ። እኔ ከጆከር ማለት ነው ቤታዮ ሴት ሆና እኮ ቆለጥ ያላት ሴት እኮ ነው። እኔ ሰው ሰደበኝ ብዬ ቂም አልይዝም። እይ ቤታዮን እኔ ሰድባታለሁ፣ እሷ ትሰድበኛለች። እይ ልንገርሽ፣ ሴት ልጅ ሆና ግን ሞተር አላት። ጆከር የቤታዮን ያህል ሞተር ስለሌለው አልጋ ስር ተይ ናቂ። እንደዚህ አይነት ወንድ አክብረሽ ቤታቸው እንዳትገቢ። By the way እነዚህ የፋኖ ጀቡሳ እንትኖች ያስበሉሻል። በተጨማሪ እኔ ልንገርሽ፣ ላስታርቃችሁ፣ አንድ ሰው ላስገባልሽ መረጭ።
ዳልቻዬ በውስጥ እናወራለን እና ከዛ በውስጥ አውርተን እናወራለን።
Okay. So አንቺ ከኦሮሞ ችግር የለሽም።
እሺ በለኝ፣ በውስጥ እናወራለን።
እሺ፣ ችግር የለም። አንቺ እኔ አሁን ከኦሮሞ ችግር የለሽም። አሸባሪ ፋኖ አንቺ ቤት መጥቶ ምግብ አይበላም። እንደ ጆከር አይነት የፋኖ ደጋፊ፣ የነፍሰ ገዳይ፣ የመንግስት ተቃዋሚ አንቺ ቤት መጥቶ ውሃ ቡና አይጠጣም። ቤትሽን አያውቁም። ቤቴ ካሜራ አለው፣ ሰፈሩ እንዳለ ካሜራ አለው ብለሽኛል ትላንት ማታ። I respect። ቆንጂዬ ልጅ ነሽ።
ካሜራ ብቻ አይደለም፣ የዛሬ ዓመት የገባውን ሰው ማስወጣት ትችላለህ። የኔ ቤት ፊት ለፊት ነው፣ ችግር የለውም።
እኔም ብመጣ ማለት ነው። እኔም ብመጣ
ማንም ቢመጣ በሬን የነካ ሰው ሁሉ በካሜራ ይወጣል፣ እንዳታስብ። ለዛ ነው በ confidence የነገርኩህ። እኔ ቤት የመጡት እንዳለ ይታያሉ፣ ችግር የለውም። ከአንድ ዓመት ጀምሮ የገቡትን ማስወጣት ትችላለህ፣ ችግር የለውም ያልኩህ።
እሺ፣ ከእህቴ ጃሌት ጋር ምንድን ነው ያጋጫችሁ? አብራችሁ ጂጂን ስትረግጡ ነበር የዛሬ ወር ነው የዛሬ
ማናት ታዲያ? እቺ ታዲያ ልዕልቲ ምልክ እሱን አይደል እንዴ ምልክ ከጆከር ጋር ታሰደበች ብላ ከመቼው እንደማያ እንደተቀየረችብኝ። ኧረ እሷ ጤነኛ አይደለችም። በእናትን ከመቼው እንደተቀየረችብኝ እግዚአብሔር በጣም እኮ መታ እኮ ስንት ነገር የምትለኝ ሴት በአንዴው ተቀየረችብኝ። ጆከር ጋር ገብታ አሰደበችን ብላ ቀይር ቀይር አላለችብኝም እንዴ? ራሴ ብሎ ያመመኝ አማታል እንዴ?
እሷ እኮ የአራዳ የአዲስ አበባ ልጅ ናት። ስሚ ልዕልት የአዲስ አበባ ልጅ ናት። መውጋትም ትችላለች፣ ማምጣትም ትችላለች። አንቺና እሷ በራሳችሁ መንገድ ስለምትገናኙ ችግር የለውም።
ነው። እኔ የማጽፍልኝ ነገር እኮ የለም። እንዴ ቀይር እኮ ነው ያለችብኝ። ባንዱ ባንዱ እኮ ነው የተቀየረችው።
እና አሰራሩ ነው፣ የስራው ባህሪ ነው።
ቀይር ቀይር ነው ያለችው።
የስራው ባህሪ ነው። ኦሮሞ
እንደዚህ አይነት ስራ አለ እንዴ? አንተ ምን ሆነህ ነው? እንደዚህ አይነት ስራ አለ እንዴ? በአንዴው እንደ አስማት ቅይር እንዴ! አይ ምንድን ነው የምትይው? ጆከርን አስገብተሽ እያስ እኔ ጭራሽ ደንግጬ ወጥቼ ረፍ please please እያልኩ እየለመንኩኝ ለልቲም አይ ጆከርን ስታሰድቢ ነበር። እንደ ማንኛውም እኮ friend ኤ ነው ቲክቶክ፣ ዳልቻም ጓደኛዬ ነው፣ ጆከርም ሁሉም ጓደኞቼ ናቸው። ሰው መርጫ አይደለም ጓደኛ የማደርገው ቲክቶክ ላይ። ምን ማለት ነው? እከሌን እንደዚህ no no no፣ እኔ ያሳደገኝን እንደዚህ እንደዚህ ብል ኖሮ እኔ ብሄር ብሳደብ ኢትዮጵያ አልኖርም ነበረ። እንዴ ምንድን ነው የምታወሪው? አይ አንቺ እንደዚህ no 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 no። ከዛም ቀያየረችው፣ ነገሩን ሁሉ ቀያየረችው። እግዚአብሔር ምስክሬ ነው። ምንም በማለት
ወይ ማን ነው እሱ ዳለቻ ይገልሻል ያለው? ዮኒ ሴጋ ነው እንልክብሻለን ያለው። ጭራሽ እሱ ነው እኔ የሚልክ።
ለዳልቻ
ዮኒ ሴጋ፣ ዮኒ ሴጋ ተጠቂ።
ለዳልቻ የቤት
አገር ቤት መጥቶ የእናቱ ቤት ቆርቆሮ ቤት እንኳን አያድርም ሰው ያደገበት ቤት የዮኒ ቬጋስ ቤት guest house ውስጥ ተቀምጦ ከአገር የጠፋ ደንቆሮ። እኔ ግን ጀግና አይደለሁ። አንድ አመት እንደዚህ ፈስ በፈስ እያደረግኩ ተንቀሳቀስ ምን ተሰማሽ? ከወንድምሽ ጋር ምን ተሰማሽ?
እኔ ላይ ሲላጥ ምን እንዳለ ልንገርህ። ብር የለውም ምናምን ቱርክ ሀገር መተህ ቬጋስ ነው ፀጉርን ያስተከለ ምናምን ብዬው የለ። ከዛ ምን እንዳለ ታውቃለህ? ለእኔ እኮ ነው ሊያሰምጥ እኮ ነው። እኔ እኮ አለኝ ለዋደው አንቺ ብር የለውም ብለሽ አልሽኝ፣ ቬጋስ ቤት መተህ ተቀመጥ አልሽኝ። እኔ እኮ ለእናቴ ቤት G+ ቤት ሰርቼላታለሁ አላለም።
የዮኒ ቬጋስን ቤት ይሄ ደሃ።
የሳኩት ሳቅ። ከዛም ዮናስ by the way ጭንቅላቱ ልክ እንዳልሆነ የምታውቁት እንዲህ ብላ ዙር በሉት።
እብድ ነው።
መድኃኒት ይውጣል።
አይችልም እኮ ዮናስ፣ እንደዚህ ብሎ እኮ መዞር አይችልም።
አይችልም፣ አይችልም። አንገቱ አይዞርም።
መላጣ እኮ ነው ይሄ። ፀጉር አልበቀለለትም። አይምሮ የሚወስደው መድኃኒት እዚህ ጋር ያለው አያስወጣለትም። ጭንቅላት የለውም እዚህ
ደግሞ እድሜው 62 ዓመቱ እኮ ነው። ሼባ እኮ ነው። 62 ዓመቱ ነው። ዮኒ ሴጋ ትክክለኛ ፊቱን ስሚ፣ ትክክለኛ ፊቱን አንድ ለጥፍልሽ።
ማለት ታውቃላችሁ?
ቆይ ቆይ ተመልከች። ዮኒ ሴጋ እኔ አንቺ ጋር ካላላቅም ይሄ ፎቶ እንዴ ፎቶ እዚህ ጋር አይለጥፍም እንዴ? Okay ቆይ ቆይ ላምጣው። የእሱን ፎቶ ይኸውና አገኘሁት። ቆይ ዮኒ ሴጋ መላጣነቱ ብቻ አይደለም የሚገርመው። ዮኒ ሴጋ effect okay እና ተመልከች፣ ይሄ ፊት የተቀደደ ነገር ይታይሻል። ያ ልዩ የተቀደደ ነገር ፊቱ ላይ ይታይሻል። ያለ ሜካፕ የሚስቱ ሜካፕ ሳይጠቀም ቅርጹም ይሄ ነው። ተመልከች ጥርሱን አር እየጎመጠ ነው የሚለው ይሄ ደሃ። አይ ልንገርሽ፣ አንድ ምግብ ስሙን ጻፊ፣ እስክሪብቶ አለሽ? አሜሪካ ውስጥ ታኮ ጃን ታኮ የሚባል ቤት አለ። ይሄ burrito ነው የሚበላው። Burrito ማለት ከአህያ ፈርስና ከፈረስ ፈርስ የሚሰራ 99 ሳንቲም የሚሸጥ Taco Bell ወይንም ታኮ ጃን የሜክሲኮ የጓቲማላ ምግብ ነው። ጓቲማላ ማለት ሚስቱ ማለት Spanish አይደለችም፣ ጓቲማላ ናት። ጓቲማላ ማለት አሜሪካ ውስጥ አሳማ company፣ የበሬ company ደም ነው የሚያጥቡት። ምንም የማያውቁ ደንቆሮ 100 ዓመት ኖሮ እንግሊዝኛ የማይችሉ ከብቶች ናቸው። ሚስቱ እንደዛ ናት። እሱ ሚስት ማለት ነው። የእነሱን ምግብ ነው የሚበላው። Burrito ነው የሚበላው። Burrito በዩ። ሌላ ጊዜ አንተ burrito በሊታ በዩ። ብዙ ስድብ ስለማትሳደቢ burrito በዩ። የ99 ሳንቲም ምግብ ነው የሚበላው burrito። Thank you.
ቡሪ
Burrito በዩ።
እኔ ስማ ስማ፣ እንደዚህ ዙር ነው የምለው። Burrito።
አይኑን አይኑ ጋር የሹ ተቀዷል። ፊቱ ይፈነዳል። ፊቱ ይፈነዳዳል እንደ አሳማ። ጥርሱን ተመልከች። ይሄ አጋሰስ ተመልከች። ይሄ ቡሽቲ ሸሌ፣ ይሄ ላምጣም ጨብጣም by the way ልንገርሽ፣ ልዩ የምታውቂ ከሆነ አላውቅም። ሀራ ሀራ የሚባል አክቲቪስት እና ሞጣ የሚባሉ አክቲቪስቶች ዮኒ ሴጋ 5 ዓመት እስር ቤት ታስሮ ሲወጣ ቀዝኖ ሁለት ዳይፐር ቂጡ ላይ ታስሮ እዘኑ ከሁለት ዳይፐር አልፎ ዊልቸር ተገዝቶለት ሳን ፍራንሲስኮ የቂጡ ትል እንዲወጣ 5 ዓመት ነው እስር ቤት ውስጥ ቂጡ ነው።
ነኩክ ትናገራለህ፣ ደስ ይለኛል። በብሔር ባትሰዳደቡ አንተም ጆከርም በጣም ደስ ይለኛል እንደ አንድ ኢትዮጵያዊ። ግን ሁለታችሁም ሰው ብዬ ማስቆም አልችልም።
ጆከርን አታወዳድሪ። በጆከር ቦታ እነ ቤታየን ጥሪ። ጆከር ሴት ፈሪ ናት። አልጋ ስር ተደብቃ ነው የምትኖረው።
ከቤታ ጋር ደግሞ አሁን ከቤታ ጋር ባስታርቅ ደስ ይለኛል። ግን እውነቷን ነው። ከአሁን ከቤታ ጋር
እኔ አንድ ነገር ልንገርሽ፣ ከሴት ልጅ ጋር ጸብ የለኝም። ከሴት ልጅ ጋር የምታረቀው እርቅ የለም። ቤታዬ አሁን ቅድም ብገባ አልሰድባትም። ቤታ ወሳብ ካልኳት ወሳብ ነው።
ቤታ አራዳ ነው።
እኔ ልንገርሽ የቤታን ችግር አውቃለሁ። ቤታ ይሰድቧታል፣ ጋላ እያሉ ስለሚሰድቧት ተሸማቃ ነው። ከኔ ጋር ጣልታ አይደለም። ከኔ ጋር ጣልታ እንዳይሰድቧት አውቄ ነው ዝም የምለው። ከዳለቻ አንቺ ዳለቻ የሚበዳሽ ዳለቻ እንዲህ የሚያደርግሽ ምናምን ብሏት ልጅቷ እኔ ቤት ቁጭ ብላ የኦነግ ባንዲራ እንዳለ ፊቷን ተለቅልቃ በል ማለት ነው። ያን ፎቶ አስቀምጬ እስካሁን አለ። ገብቶሻል? እና እሷ ሴት ልጅ ናት፣ ችግር የለውም። ያ ሲሰድቧት ኦሮሞ አድርጊያን ነበር። ኦሮሞ እንዴ ኦሮሞ የኔ ባሪያ ነበር። ሁሉም የኔ ባሪያ ናቸው። ባይ እና አላቀሳስርሽ፣ እዚህ ውስጥ አላስገባሽ።
አሁን ውስጥ አታስገባኝ። እናንተ ይመቻችሁ። ዳልቻ አመሰግናለሁ።
በሰላም ኑሪ። ጂጂንም አወራታለሁ። ልዩ
አከብራለሁ። በውስጥ እናወራበታለን።
በውስጥ ጨርሳለሁ።
እደውልልሃለሁ። አሁን እንደወጣክ እደውልልሃለሁ።
Have a good day። እኔ አሜሪካ ወታደር ነኝ።
Thank you በጣም።
ቻው።